ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ። ባሌን ገደሉብኝ።
ገደሉብኝ። ደረሳ አስጠላለሁ ብሎ።
ገደልማ ወንድማችን ሞተብን።
ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ።
ጠመንጃ ዲም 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 አድርጎ እንደ ሲተኮስ ሁሉም ትንትና አለ። ሴቶች ተቀመጥንበት ሁለት መሳሪያ መጥቶ ውጡ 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 እያለ መጣበት።
የተገኘው እየተደበደበ እየተቀጠቀጠ የወሰዱትን ሰው ወሰዱ። ገንዘብ የለን ዘርፈውናል። ጠርሰው እኛም እንዲወጣ መጣ።
አሁን ያናረጉ በመጨረሻ ደግሞ ተተጠጋንበት ተተከለልንበት ደግሞ ይዘን እንሸክፋለን ስንል ክምሩን እንዲያለ እንዲለቀለቅ ሳለቀቁበት አሁን እንደዛ አድርገን ደግሞ ቤቱን ሳለቀቁት አሁን ራቁታችንን መጣን። መቼም ውሃ ቀርተን ሸቅለን እንጋግራለን እንበላለን ብለን ሩሃችን ይዘን መጣን።
ልጅ ትውሰዱልኝ፣ ልጅ ውሰድ ልቀቁልኝ ስትላቸው ይህች ናት አብራለኝ ልጅ ልቀቁልኝ ስትላቸው አንቺ በቀር በቀር ቀጥይ በቀር ተመለሽ ብለው እሷን ወሰዱ። እኛ ተመለስን። ተሰነው ተዛ አሁን ወስዶ እቃ ጎለተን ቁጭ በሉ ተቀመጡ ሲቆዩ በዱላ እንዲህ ወስዶ ቆም ታደርገኝ።
ወር ሳር ውሃ ላይ ሀሪማው ላይ በቃ ተኩስ ነው ሁልጊዜ የሚያድርባቸው፣ ተኩስ ሁልጊዜ የሚያድርባቸው። መንግስት ይሄንን ምን ላይ ነው ብሎ ዙሮ ያየው አቅጣጫ የለውም። በእናንተ የምናገኘው ጉዳይ ካለ ይገለጥልን ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በማዕከላዊ ጎንደር ዞን በጎንደር ዙሪያ ወረዳ እንፍራዝ ከተማ አካባቢ ባሉት ሐሪማዎች፣ መሻይኮች፣ ደረሳዎችና ሙስሊም ማህበረሰቦች ላይ እየደረሰ ያለውን በደል በክፍል አንድ ፕሮግራማችን ይዘንላችሁ እንደቀረብን ይታወሳል። ዛሬ ክፍል ሁለትን ይዘንላችሁ ቀርበናል። አብራችሁን ቆዩ። በዚህ አካባቢ ማህበረሰብ ውስጥ ብዙ ሐሪማዎች ያሉበት፣ በብዛት ደረሳዎች ኢልም የሚገበዩበት ቦታም ነበር። አሁን ላይ መሻይኾች ተሰደው፣ ደረሶች ተፈናቅለው፣ የኢልም አስተምህሮቱም ተቋርጦ ይገኛል። አሁን ላይ ሁሉም አካባቢው ላይ በሚገኝ የአላህ ቤት መስጊድ ውስጥ ተጠልለው ይገኛሉ። ሕይወት ነገ ምን ይዞ እንደሚመጣ አይታወቅም። ሁሉም የዚህ አካባቢ ማህበረሰብ ከፊርቃ ዳንጉሬ ቀበሌ ሀብት ንብረታቸውን ጥለው ተሰደው ይገኛሉ። ጥለውት የመጡት ቤትም አብዛኛው ፈራርሶ ቤቱ ተዘርፎ ከብቶቻቸው ተቀምተው መሬቶቻቸውን ጠምደው እያረሱበት ይገኛሉ። አብዛኛዎቹ እናቶችም ባሎቻቸው የተገደሉባቸው፣ ልጆቻቸው የታገቱባቸው ናቸው። ተወልደው ባደጉበት ሀገር መፈናቀል፣ መሰደድ ከሁሉም በላይ ሐዘኑን እጥፍ ያደርገዋል። ከጉዳቱ ሰለባ ከሆኑ እናትና አባቶች የነበረንን ቆይታ እንድትከታተሉ ጋበዝናችሁ።
ሙሽፋው ገደሉ ቢደረሳ አስጠላለሁ ብሎ መውሊድ ሲመጡ አመቱ አለፈ። አላውቀው እራሱ ልጅ መጋቢት 5 ቀን።
ደሚል አስጋርጅ ደንጉሪ ፍርቃ ደንጉሪ ገደልማ ወንድማችን ሞተብን። መጋቢት 5 ቀን እኛትማ ደረሶችን አስጥላለሁ ብሎ ፍርቃ ወዲህ ስንዝር ትቃ ነው። ዘንድሮ መቼም እኔ ተለቀቁ፣ ያው ሁሉ ለቀቁ መጡ። ለቀቁ የተፈሩ ጊዜ መጡ። ሁሉም ፈሩ መጡ። ነበራት ምንም ነበራት መሬቷ ቅሪት በፍርሃት ዝም ብላ ትተው መጡ። ዝም ብሎ ቅሪት።
አይሸታሰ ክብሪት ያሙሪ እንደነሱ ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ። አዎ ገብቶ ከዛ ያው እኛም ተነስተን እንዲያገር ለቀን መጣን። እንዲህ እንዲህ ሰው ዝም ብለን ነው መተን የፈሰሰ።
ባፈናው ላይ ለባለ ጠመንጃ ዲም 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 አድርጎ እንደ ሲተኮስ ሁሉም ትንትና አለ። ታተን ሴቶች ተቀመጥንበት መሳሪያ ሁለት መሳሪያ መጥቶ ውጡ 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 እያለ መጣበት። ክትስነ ተዛ አሁን ወስዶ እቃ ጎለተን ቁጭ በሉ ተቀመጡ ሲቆዩ በዱላ እንዲህ ወስዶ ቆም ታደርገኝ መጥቶኛል። ወዴታ ይዞ ነው ረዲ በታይ ዝቅ ስንል ገደል ስፋት ሆነ መንገዱ። ኧረ ደካማ ነኝ እናቴ ደካማ ነኝ ስል ልጄም ነበረች እናቴን እባክህ ደካማ ነህ ሲል ተመለሱ አለኝ። አንድ ደካማ ልጅ ነበር። እኛን ተመለስን። እነሱን ይዞ ሄዶ ያችንም ልጅ አብራን ያለችውን ልጅ ደግሞ አንዲቱን ልጄንም ደግሞ አንድ ወንድሜ ልጅ እና ይዞ ፈቅ ብሎ ዝቅ ብሎ ሲያበቃ እንደገና እዚያ እናንተ ተመለሱ ሲል እች ልጅ ትውሰዱልኝ፣ እች ልጅ ውሰድ ልቀቁልኝ ስትላቸው እች ናት አብራለኝ ልጅ ልቀቁልኝ ስትላቸው አንቺ በቀር ቀጥይ በቀር ተመለሽ ብለው እሷን ወሰዱ። እኛ ተመለስን እና አሁን ሰዎች
አዎ አብረና ያለ ነው። ገቡ መጡ። መቅሪቧ ላይ ገቡ። ሁላችን አብረና ገቡ። እሱ ቤት እየተኮሱ ውጣ እያሉ ሲገቡ ያደነ ቤታችን እየከፈትን ሩሃችን አመለጠ። የተገኘው እየተደበደበ እየተቀጠቀጠ የወሰዱትን ሰው ወሰዱ። ገንዘብም የለን ዘርፈውናል። ጠርሰው እኛም እንዲወጣን መጣን። እንዲወጣን መጣን።
ሰው መጥቷል። የለም
ሀብት ብቻ ነው የቀረው። ፈርቃዲ አንጉሬ አንካሻው እንደተሰደት እንደወጣን ነው ወተን የቀረ። ገንዘባቸውን ወርሰውታል። የለም
ሳንቃውን በጥይት በጥይት ደብድቦ ደብድቦ በእርግጫ ብሎ ልጆቹን ያወጣቸው ተዛ ቤት ነው። እኛ የትም ገደል እነሱን ገቶ ነው ሁለቱ ልጆች ያወጣቸው።
የትም ገደል
ማምራዴ ጎመንጌ የደረሰብን ክምራችንን ለቅልቀን ወቁብን። ማሽላውንም በቁመናው ቆረጡት ወቁት። ግማሹንም እንዲንትን እንዲያልን ያው በኬንዳ እያሰጣን ወደ ሰው ተጠጋን። አሁን ያናረጉ በመጨረሻ ደግሞ ተተጠጋንበት ተተከለልንበት ደግሞ ይዘን እንሸክፋለን ስንል ክምሩን እንዲያለ እንዲለቀለ ሳለቀቁብን። አሁን እንደዛ አድርገን ደግሞ ቤቱን ሳለቀቁት። አሁን ራቁታችንን መጣን። መቼም ውሃ ቀርተን ሸቅለን እንጋግራለን እንበላለን ብለን ሩሃችን ይዘን መጣን። የለም እንዲወደመ መጣን። አዎ ወድሞብናል። ሩሃችንን ይዘን ራቁታችን መጣን። ሸቅለን ልጆቻችን እናሳድጋለን ብለን።
ፍርቃደን ያማ እንደዚሁ ታፍነን ዙሪያዋን ታፍነን በመሳሪያ ተኩስ በሰደብ በአፈሙዝ እየተደበደብን ውጡ እየተባለ እየተገተት ልንታገት ያው ሊያግቱን አንዱ ልጄን ገንዲ አድርገው አንቀው አንገቱን ሲገተቱን የማብሬ ስገተት ንብረቴን ከብቶች የሸጥኩትም ነበረ መሳሪያም ነበረ። ያንን ሁላ ጋፈው ወሰዱ፣ አቋሙን ወሰዱ። አሁን ትናንትና በመከላከያ ተጭነን መጣን። እዚህ በመስጊድ መጥተን ተጠግተናል።
ቤቴ እንደሞላ ሶስት ቤት ተቃጥሎብኛል። ነገሩ ከነ እንደሆነ ነው ቆና ያቃጠለው ልቀቁ እንደሆነ እዛው ፍርቃና ያለው ገና መጣ። ዝም ብለህ ሰው ያደርባል። ምንድን ድህነት የለውም። ያው ተረብሸውን አዱ ሊመጡ ነው።
ከድጃ ቢላ ፈቃድ አንጉሬ ባሌን ገደሉብኝ። ከብት ብለው አወጥተው እሱን ገደሉ። ታሳ አንድ ቀን ገደሉት። ከብት ብለው ነው የገደሉት። ሶስት ልጅ አባት አሁንም ደግሞ ሶስት ቤት አቃጠሉ። ወደ ቁልቋል በር የለም። ቤቱንም አቃጠሉት። ምንም ንብረት የለም።
መሐመድ በላይ ተደልዳሌ ቀበሌው ሻህ ጎመንጌ ይባላል። የደረሰብን በደል ረመዷን ፈጥር ላይ ሁሉም የሚያፈጥርበት ላይ መጥተው ወዲህ ሀያው ግድም ይሆናል። ያው ከብቱንም ሁሉንም ጨፋጨፉ። አዎ ታጥቀው ነው የመጡት። ያው ፈጥር ላይ ነው። ያው ታና ፈጥር ውሃ ሳንጠጣ ሲያገላቱን አደሩ። ከብት ወዲህ ሀያው ቁም ወሰዱ። ሰው ገለዋል። ሟቹ ሮሴ ከዛ ወዲህ ያው ተንትናሉ። ያው ተፈናቀልን አልደረሰናል። ያው ሸዎቹን እናግታለን አሉ። ያው ከዛ ወዲህ ያው በአሁና ሰው እንወስዳለን ያጧቸው ጊዜ ሀብቶቹን ነዱ። ሀብቶቹ ዙረው መጡ። ሶስታቸውን ሀብተው ነዱ። እንደገና እንደ አጋጣሚ በተከላካይ ተይዘው መጡልን። ለቀዋል፣ ተፈናቅለዋል። ማክሰኝት
እኔ በየፈዱ ነው ፍርቃዲ አንጉሬ ነው ካቢታ ይባላል ክልላችን። የደረሰበት አሁን እንደጠየቃችሁት የሞተው ሙቷል፣ የተቃጠለውም ተቃጥሏል፣ አሁን ተቀምቷል፣ የተያዘውም ተይዟል። አሁን እዛ ላይ አንዱ ቢቀር አንዱ ተብሎ ቀመጥ እንጂ ተው አገራችን አንልቀቅ ብሎ ሰዎቹ ተመካክረን ራወን አገራችን አንለቅም በአንዱ በአንዱ እስቲ ይብረድ እንደው ተብለን ተሸንግለን እሺ እሺ ተባል ሶሳችን ብንቀም ማታም ተሳሰደዱ ጨል ሲጨልም በ5 ሰዓት ተሳሰደዱ። ከደጃፋችን በገጣችን ደግሞ ልጅ አፍነው ወሰዱ። በጥይት ቤቱን ደብድበው አገቡ። ውርማ ገባን። እንተ በኋላ ሩሃችሁን አምልጡ ተምትገደሉ ሩሃችሁን አምልጡ ሲሉን ውጡ አሉን። አናቃቸው አይያዙ ቤት ነው የሚመጡ ውጡ ሲሉን ወጥተን በየውር መዋት ይታጠቁ አይታጠቁ ጨለማ እርሻው ይታረሳል በጨለማ ይኸው ስበሱ ሊጋደል እንግዲያ የታረሰ ብዬ አያጋዛም። በመብቱም ማጋዛት አይችልም እኮ ሰው የለውም መብት ታግዷል። እዛ ላይ እንግዲህ ውጭ ምጣ ተግቢ ምጣ የሚያውቅ የለም። ለሩሃችን ብቻ አመለጥን። ይዞ እየመጣ እገሌ እገሌ ሀሳቡ አንድ ነው ማለት ነው። ሀሳቡ ሁሉም አንድ ነው። የሁሉ ሙስሊም የሁሉ አይሆንበትም። ውጣ የተባለው ሙስሊም ነው። ሌላ ምን አማራጭ አለው?
ያው መሳሪያ አንጡ እያሉ ነው በሽመል ገብተው ቅጥቅጥ ያደረጉን። ሴት የለ፣ ኩታራ የለ፣ ከብት የለ፣ ከው ነው የፈጁ። አሁን ይህን ሰሞን የተነሳ ነው። ችን 2 ቀን ጾሙንም አልጾምንም ከመቱን ወዲህ እሱን ነዋ ገደሉን። ያው ከይና እየተጠቀምን ስለሆነ ወሰድ ያልቻለ ኩታራ የለ፣ ትልቅ ሰው የለ፣ ከጎን አድርገው ነው ቤቱን እየዘጉ የቀጠቀጡ በመሳሪያ እየተኮሱ ሊማቱ። አዎ ህጻናት የለ፣ የወለዱ ሰው የለ፣ አራስ ነው የመቷ። በእንጨት ዲያ ነው እዛ አዳሯን ሲቀጠቅጡ ያተውት መሳሪያ አምጪ መታለች። አዎ ሐኪም ገብታ ያው ተሽሏታል። አሁን ደህና ነው። ያው የዚህ ያለው ህብረተሰቡ ሄዶ ነው እንደገና አንስቶ ይዞ ነው የመጣው በእንጨት። አዎ እዚህ ያሉት ሙስሊሞች መኪና አያስገባም። ያው ጓደኞቻችንም ነበሩ። ዘመዱ ነው መጥቶ በእንጨት አንስቶ ይዞን መጣ። ሐኪም አደርሰውን ነው አሁን ይሄን ሰሞን ነው ብድግ ያልነው። ጥቂት ጓዛችንንም አላመጣንም። እንደምንሄድም መንገዱም ሩቅ ነው። ያው ገለውናል። ዞሮ ዞሮ ንብረቱንም ወስደውታን ከው ነው። ንብረት የለም ወስደውታል። ተጠርቶ ፈርሷ ቤቱም የለም፣ እንጨት ምናምን የሚባል ነገርም የለውም። አቃጥሎታል።
የሱፍ ስጦታው ላቀው ሻጉም እንጂ የተቸገረብን የደረሰብን ችግር ከፍተኛ ችግር ነው። ከፍተኛ ከፍተኛ ከማንም በበላይ ዷን 24 ቀን ነው የተጀመረው። ከዛ ተጀመረ። ከገቡ በኋላ ሙሉ ነው የያዙት። ከያዙ በኋላ ሁሉን ቀጠቀጡት። እሪ እንዳይባል ማለት ነው። እሪ እንዳይባል ተቀጠቀጠ። በጥይት ህፃን ነበር። በጥይት መጀመሪያ ህፃኑን መቱት። ከዛም በኋላ ተያዘ፣ ሁሉ ተያዘ። እገታ ሞክረው ነበር። ከዛም በኋላ ያንን ካደረጉ ከቀጠቀጡ በኋላ ያው ወጥተው ሲሄዱ አንድ ሰው ተርፎ እሪ ሲል ተመልሰው መጥተው አንዲት የተረፈችው ማለት ነው አንቺንም እንጠርስሻለን ብለው ተነስተው ያው ደባድበው ሄዱ። ሄዱ በኋላ እንደገና ያቺ የተረፈችው ለዘመድ ለጎረቤት ሀገር እሪ ብላ እሪ ብላ ወደ 9 ሰው ነው በእንጨት የመጣው ወደ ሕክምና እንፍራዝ መጣ። እንፍራዝ አንችልም ብሎ አዲስ ዘመን ሄደ። ከዛ ተነስቶ ከነዛ ከተደበደቡት ተነስቶ ወደ ሲመጣ ያው ንብረትም ጓዝም የሚባል ነገር የለም። እዛው እንዲያወደሙ በራሳቸው ስልጣናቸው በራሳቸው እዛው እንደወደመ ቀርቷል። ያለው የተረፈው መጥቶ እዚህ ጎረቤት ሀገር ስደተኛ ሆኖ ሶርሳር ውሃ ላይ ነው ያለው ህዝቡ ማለት ነው። ህዝቡ እና ጓዝ የሚባል ነገር የለም። ሰውም ያለው ሰው በሙሉ ተከልክሎ ቢተርፍ እንኳን ጓዝ እንዳይወስድ ብሎ ሙላው ተከልክሎ ነው የመጣው። በእንጨት የሚመጣው በእንጨት ያው በሽመልም እየተጎተተ የሚመጣው በሽመል ተጎትቶ መጥቶ እዚህ መቼም ያው የእነሱን እህል ውሃ እያደረገ አሁን ተቀምጧል። መንግስትም ሄደን ብንጮህ መንግስትም ይሄ ነው ያለ ጉዳይ የለም። መንግስት እንደሌለ ነው የምናየው። አሁን መተን ደግሞ ያሉትን ወንድሞቻችን እንዴት እነሱ ታስጠጋላችሁ ተብለው ሶር ሳር ውሃ ላይ ሀሪማው ላይ በቃ ተኩስ ነው ሁልጊዜ የሚያድርባቸው፣ ተኩስ ሁልጊዜ የሚያድርባቸው። መንግስት ይሄንን ምን ላይ ነው ብሎ ዙሮ ያየው አቅጣጫ የለውም። በእናንተ የምናገኘው ጉዳይ ካለ ይገለጥልን ነው።
እስማኤል ሰይድ ሻቁ አዛው እያለን ራሳችን ያው የቀሪሃው ሻህ መነጎር ታው እዛ ላይ ያው ደረሰውን እንትን ሊያስተናግድ በረመዷን የመጣ እንግዳ ነበር። ያው እነሱን አገኘን ብለው እሱን መቱት። ያው እሱን ያው አገርሪ ብሎ ያው እሱን መጥቶ ያው ንብረታቸውን እነሱን በጥይት አሳደው ንብረቱን ይዘው ጠቅላለው ይዘው ሄደዋል። ከዛ ደግሞ ያው ሰውየውን አገር መጥቶ አንስቶ ወደ ሕክምና ይዞ ሄዷል። ከዛ በተረፈ ደግሞ ያው ጥይት አዎ መተውት ያው ተመቶ ወደ ሕክምና ሄዷል። ከዛ እስካሁን ድረስም ገና በሕክምና ላይ ነው ያለ እና ያው እነሱ ንብረታቸው እንዳለ ያው ተዘርፎ በአጠቃላይ ያው ሰይር ጧሂር ይባላል። እሱን ያው ከብቶቹ ንብረቱን ሲዘርፉ አላዘረፍም በማለት ሄዶ እርዛው ላይ ወድቆ ያው ገለውት ንብረቱን በሙሉ አጠቃላለው ይዘው ሄደዋል። ተመለሰ ንብረትም የለ ወስዶበታል። የኔማ በግሌ ያው መጡ እዛው የሆነ ማሽላ ወቅቼ ነበረ። መጡ እዛ ማሽላ ላይ መጥተው ወደቁብኝ። ወርቁ ያው ተኩሰን ያው እንደማባረቸው በሶስተኛው ቀንና በአራተኛው ቀን ዝረው ተመልሰው መጥተው ያው ሳንገለው አንቀርም በማለት ያው እዛ ላይ መጥተው ወደቁብን። ያው እንደወደቁብን ያው ገበሬን ገደሉት ላለሁ ብለው እኔ እንገላላለሁ ብሎ እሱ አረጃጃ መጡብህ ሲል ሲናገር ትናገራለህ በማለት እሱን ገደሉት። ከዛ እኔም ያው እዛች ጉድጓድ ላይ ገብቼ በግድ ባሳር በመከራ አመለጥኩኝ። ከዛ በተረፈ ያው እንትን አሉ። በሳምንቱም ደግሞ አልቆዩም። ዙረው እንደዛው መንደሩን መጥቶ ተደራጅቶ ተዘጋጅቶ መጥቶ አገሩን መጥቶ ሙላውን ቅጥቅጥ አደረጉን። ግማሽ ሰው ለጥቆ አንድ ደህና ሰው የለም። ከጎረቤት ሀገር እየመጣ በወሰካ ሕክምና ይዞ ጨርሶ ህዝቡን ይዞት መጣ። ህዝቡን ይዞ የጎረቤት ሀገር ነው ይዞ ነው የመጣው። ከዛ በተረፈ እንደ አጋጣሚ እኔ ደግሞ ዙሬ በ3 ቀን ነው በ4 ቀን ለከብቶች ምችስ ብዬ ላመጣ ገለባ በድ 10 ሆነው እንደተጠቆሙ አላውቅም። በላይ በተራራው ተንደርድረው እቤት መጥተው ሊያፍኑኝ ሲል እኔ ስልክ ተደወለልኝ። እኔ ሾልኬ ወጥቼ አመለጥኩኝ። ያን ቦታውን አጡ ሰላለው እነሱም ወደዛው ሄዱ። ከዛ ተዛች ወዲህ እኔ ማለት ያው ንብረት ግና ቤት የለ፣ ቆርቆሮ የለ፣ አንድ የለም። ንብረት ከብት ደካማ ደካማውን ከብት ትተውልናል እንጂ ጉልበታም ከብት አጠቃለው ይዘው ክደዋል። እህል የሚባል ነገር አጠቃለው ይዘው ክደዋል። የለም ቤት የሚባል ንቅልቅል አድርገው ይዘው ክደዋል። ቆርቆሮውንም እንጨቱንም አሁን እንጨቱንም እያጓዙን ነው። ቆርቆሮውን ፊት ነቃቅለው ታደሩ። አሁን ደግሞ እንጨቱን እያጓዙ ነው። ውስጥ ያለ ንብረት አላወጣንም። ቀፎ ማር እንዳለ ያንን ዘርፈውታል። ቀፎ ወደ 50 60 ቀፎ የሚሆን ወስደዋል። በግምት 500 600 ከብት የሚሆን አለ። ሁሉ ደካማ ደካማ ጥጃ አጠቃላይ ወስደውታል ወስደዋል። ንብረት የሚባል ነገር አንድ ያገኘነው ነገር የለም። ደካማ ደካማውን ከብት ነው ሰው ያመጣው እንጂ ንብረትን አጠቃላይ ወስደውታል። የለም እህል የሚባል ነገር ሁሉ ሰው ተደብድቧል። ወደ ሕክምና መጥቶ ነው የገባ። እህል እየተባለ ሙላው አጠቃላይ ዘርፈው ወስደውታል። መጣ እንዳንመለስ እያሳደዱ በሰዓት በእንትን የለም ሀገር የት ላይ እንጠለላለን? ማረፊያ የለም። የት ላይ እንጠለላለን? ቤት በሙሉ አጠቃላይ የዛ ሁሉ አገር ንቅልቅልቅል አድርገው ሳር የለም ምን የለ እያቃጠሉ እንዳይመለሱ ምንዝርዝር አድርገው የትም ገደል ሰደውታል። የለም እንዳንመለስ እያሳደዱ አሁን በየቦታችን ይገኛሉ። አሁን እነሱ ጠምደው እያረሱ ነው። እኛ ህጋዊ ነበር። እኛ እስካሁን ድረስ ደህና ተቀምጠን እኛ ስንኖር ተወልደን ያደግን ሌላ ሀገር አናውቅ። ሌላ ሀገር የምናውቀው ነገር ሀገር የለም። ተወልደን ያደግንበት አብረን ውሃ ተራጭተን ያደግንበት ቦታ የጎረቤት ሀገር ነው። እንደዛ አድርገው የበደለ ጎረቤት ሀገር ነው።
ያሲን መሐመድ፣ ዶባ ወዲያ ገብርኤል። የለም፣ አማራ ገብቶበታል ጨርሶ። አዎ የለም፣ እስላም የሚባል ነገር ዶባ ላይ የለም። አልጠቅሎ ኧረ ቆየ እንግዲህ 20 ዓመት እንኳን ሳይሆን አይቀርም። ግን ወዲያ መከተል ደግሞ እዛ ባረሩና ዶባ በሮችን ከብቶችን ነቀሉኝ። እንግዲህ እዚህ ሀገር አልቀመጥም ብዬ ወጥቼ ሄድኩኝ። ከዚያ ደግሞ ይኸው ስንላፋ ደግሞ እዚያ ያው ጉሚዙ ደግሞ ተነሳ። ሞቼ እህቶቼ ስንት ወደ 30 ነፍስ ነው የጠፋው። ከዛ ጠፍቶ እኔ አሾልኬ ነው የመጣሁት። ሰሞኑ ያው ብጥባጤ ነው፣ ተኩስ ነው። መሬት የለኝ ምን የለኝ ቁጭ ብዬ ነው ያለሁት። ውጡ ነው ያው እንገላችኋለን፣ ምን አላችሁ ውጡ ነው እንጂ ልቀቁልን። ሌላ ምን አለ? ይኸው አፈነቀሉን።
ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ ዛሬም መልእክታችን በምትችሉት አቅም ከነዚህ ከተጎዱ ማህበረሰቦች ጎን እንድትቆሙና በደላቸውን ለመላው ዓለም እንድታደርሱ ነው። አላህ ሰላሙን ያምጣላቸው። ለዛሬ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።